ኦርቶዶክስ ተዋሕዶ ሀገር ናት የሰጠች ክብር ነፃነት፣ በውሃ ግድግዳ በደም መሰረት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሀገራችን መንታ መንገድ ላይ በቆመችበት ሰዓት የተሰጣት በሰኔ 14 የሚጀመር ውድ ከፈጣሪ የተሰጠን ስጦታ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ በቅድሚያ እንኳን አደረሰን አደረሳችሁ። እኛ ክርስቲያኖች በሰኔ 14 የምንቀበለው ነገር ከሁሉ ይልቃል። አስደሳቹን የሕይወት ስንቅም በሰኔ 14 እንቀበላለን። ጾም መድኃኒት ናት። አወሳሰዷን በትክክል ላላወቁ ግን ጥቅም የላትም። ይቺን መድኃኒት የሚወስድ ሰው በየስንቱ ሰዓትና በምን ያህል መጠን እንደምትወሰድ፣ ለምን አይነት በሽታ እንደምትጠቅም፣ በየትኛው አካባቢና የአየር ሁናቴ እንደምትወሰድ፣ ከእርሷ ጋር የሚሄዱና የማይሄዱ ምግቦችን እንዲሁም ከእርሷ ጋር የማይስማሙ ሌሎች ነገሮችን ለይቶ ማወቅ አለበት። እነዚህን ግምት ውስጥ አስገብቶ የማይወስዳት ሰው ግን ከጥቅሟ ይልቅ ጉዳቷ ታመዝንበታለች። አንድ በሐኪም የታዘዘልንን የደዌ ዘሥጋ መድኃኒት እንዲያሽለን ስንፈልግ በጥንቃቄ ልንወስደው ያስፈልጋል። የነፍሳችንን ደዌና በአእምሯችን ውስጥ ያሉ ቁስሎችን ለመፈወስ ብለን በምንወስደው መድኃኒት ደግሞ ከዚህ የበለጠ መጠንቀቅ ይገባናል። ጾሙን ለመናችንን የምንለውጥባት መሳሪያ ናት። ምክንያቱም የጾም መስዋዕት ማለት ከምግብ ብቻ መከልከል አይደለምና ከኃጢአት ሁሉ መከልከል እንጂ። ስለዚህ እየጾምኩ ነው እያለ ራሱን ከምግብ ብቻ የሚከለክል ሰው ቢኖር እርሱ ጾምን እያቃለለና እያጥላላ ነው። እየጾማችሁ ነውን? እንግዲያስ መጾማችሁን በተግባር አሳዩኝ። እንዴት አድርገን እናሳይ ትሉኝ ይሆናል። እኔም እንዲህ ብዬ መልስላችኋለሁ። ድሃው እርዳታችሁን ፈልጎ እንደሆነ ቸርነትን አድርጉለት። የጠላችሁትን ሰው ካያችሁት ፈጥናችሁ ታረቁ። ባልንጀራችሁ ተሳክቶለት ስታዩት በእርሱ ቅናት አትያዙ። ቆነጃጅትን ስታዩ በዝሙት ዓይን አትመኙ። እንዲህ እንዲህ እያደረጋችሁ በትክክል መጾማችሁን አሳዩኝ ይለናል ቅዱስ ዮሐንስ አፈወርቅ። ስለ ጾም ያነሳነው ያለ ምክንያት አይደለም፣ ምክንያት ይዞን ነው እንጂ። ይኸውም በሰኔ 14 የምንቀበለውን የሐዋርያት ጾምን ለማውሳትና ስለ ጾሙ መንፈሳዊ መረጃን ለመስጠት ጭምር ነው። ሕፃን አዋቂ ሳይል ስለ አገራችን በንስሐ እየታጠብን ልንጾመው የሚገባን ድንቅ ጾም ነው። በተለምዶ ጾሙን የቄስ ጾም ነው እያሉ የሚያዘናጉ እንዳሉ እናምናለን። ግን ቦታ እንስጣቸው። ልባችን ላይ ይህች ይኖር፣ ጾምን እናንግሳት። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ጾም ማለት ሰውነት ከሚፈልጋቸው ነገሮች ሁሉ መከልከል ማለት ነው፣ ወይንም ለስጋ የሚመቸውን ነገር መተው ማለት ነው። ሃይማኖት ባለበት ሁሉ ጾም አለ። ጾም ከሃይማኖት ጋር ዘላለማዊ ዝምድና አለው። ይልቁንም በብሉይ ኪዳን ጾም ከፍተኛ ቦታ ነበረው። የብሉይ ኪዳን ነቢያት ከእግዚአብሔር ጋር በሚገናኙበት ወራት እህልና ውሃ ወደ አፋቸው አይገባም ነበር። በኃጢአታቸው ብዛት የመጣባቸው መዓት የሚመለሰው ቁጣውም የሚበርደው ሕዝቡ በጾም ሲለምኑትና ሲማልዱት ነበር። በአዲስ ኪዳንም ጾም ሰው ሰራሽ ሕግ ሳይሆን ራሱ መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ መጀመሪያ አድርጎ የሠራው ሕግ ነው። ጌታችን በፍቅረ ነዋይ በትዕቢት የሚመጣብንን ጠላት ዲያብሎስ በጾም ድል እንደምንነሳው አሳይቶናል። ይህም ብቻ ሳይሆን በቁራኝነት አብሮ የሚኖር ጠላት ሰይጣንን በጾም የሚወገድ መሆኑን መድኃኒታችን ተናግሯል። ስብከተ ወንጌል የሚያገለግሉ ዲያቆናትና ቀሳውስት የሚሾሙትን በጾምና በጸሎት ነበር። እነ ቅዱስ ቆርኔሌዎስ ያላሰቡትን ክብር ያገኙት በጾምና በጸሎት ፈጣሪያቸውን ማልደውም ነበር። ጾም እንኳን የጠበቅነውንና ያሰብነውን ቀርቶ ያላሰብነውንና ያልጠበቅነውን ፈጽሞም የማይገባንን ጸጋና ክብር የሚያሰጥ ነው። በሐዋርያት መሠረት የተመሠረተች የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የጾም ሕግና ሥርዓት አላት። እነዚህም የፈቃድና የአዋጅ አጽዋማት ይባላሉ። ከሰባቱ የአዋጅ አጽዋማት አንዱ የሐዋርያት ወይንም የሰኔ ጾም ነው። ሰኔ 14 የምንቀበለው ጾመ ሐዋርያት ወይንም የሰኔ ጾም ማለት ሐዋርያቶች የጾሙት ጾም ማለት ነው። ቅዱሳን ሐዋርያት መንፈስ ቅዱስን ተቀብለው ለስብከት ከመሰማራታቸው በፊት አገልግሎታቸው የተሳካ ይሆን ዘንድ ፈጣሪያቸውን በጾም በጸሎት ተወስነው የጠየቁበት ጾም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ይህንን ጾም ሐዋርያት እንደሚጾሙትም ተናግሮ ነበር። ከዚህም በኋላ የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው እኛና ፈሪሳውያን ብዙ እንጾማለን፣ ደቀ መዛሙርት ስለምን አይጾሙም አሉት።
ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲህ አላቸው፣ የሙሽራው ሚዜዎች ከእነርሱ ጋር ሳለ ሊያዝኑ አይችሉም። ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ ያን ጊዜ ይጾማሉ በማለት የጾምን አስፈላጊነት አስረግጦ አስተምሯል። ጾም ባያስፈልግ ኖሮ ለደቀ መዛሙርቱ እኔ ጾምኩላችሁ ብሎ በተናገረ ነበር። እንግዲህ ቅዱሳን ሐዋርያት የአምላካቸውን አርአያ ተከትለው እርሱን ወደ ማመን ስራው ሕሙማነ ሥጋን በታምራት ሕሙማነ ነፍስን በትምህርት ከማዳን አስቀድሞ የሥራውን መጀመሪያ በገዳመ ቆሮንቶስ ገብቶ 40 ቀንና 40 ሌሊት እንደ ጾመና እንደ ጸለየ ሁሉ ቅዱሳን ሐዋርያትም አብነቱን ተከትለው ጾመዋል። ጸጋ መንፈስ ቅዱስን ከተቀበሉ በኋላ ዓለምን ዕጣ ተጣጥለው ተከፋፍለው ዞረው ከማስተማራቸው አስቀድመው የሥራቸው መጀመሪያን ጾምን አድርገዋል። ታዲያ በሰኔ ጾም ወቅት ከሚነሱ ሐሳቦች መካከል ጾሙ የቄስ ነው እንጂ የምዕመናን አይደለም የሚሉ ሐሳቦች ይንሸራሸራሉ። እውነታው ታዲያ ምንድነው የሚለውን ጥያቄ ስንመለከት ታዲያ ይህ ጥያቄ በብዙ ሰዎች የሚነሳ ጥያቄ ነው። ብዙ ምዕመናን የሰኔን ጾም አይጾሙም። ለመጾም የሚፈልጉትንም ሰዎች የቄስ ነው እያሉ ሲነቅፉ ይታያሉ። ነገር ግን ይህ ጾም ከሰባቱ የአዋጅ ጾም አንዱ ነው። ቅዱሳን ሐዋርያት ጌታችንን ምሳሌ አድርገው የጾሙት እኛም እነርሱን አርአያ አድርገን ልንጾም የሚገባ የበረከት ጾም ነው። በዘመናችን ያሉ አንዳንድ ክርስቲያኖች ነን ባዮች ከመጾም ተቆጥበው ቀሳውስት ብቻ የሚጾሙት ነው ይላሉ። ለራስ የከበደን ነገር በሌላው ላይ መጫን ተገቢ አይደለም። ካላወቁ ለማወቅ መማር፣ አውቆ ከማጥፋት መቆጠብ ተገቢ መሆኑን መዘንጋት አይገባም። እኛ ይህን ጾም የምንጾመው የሐዋርያትን በረከት ለመካፈል፣ እነርሱ ድል ያደረጉትን ዓለምን እንድናሸንፈው አምላካችንን ለመማፀን በመሆኑ ይህንን ዲያብሎስን ድል ማድረጊያ መሳሪያ እንጣለው። ጾሙም ለመላው ክርስቲያን የተሰጠ እንጂ የቀሳውስት ብቻ አይደለም። ለቄስና ለምዕመናን ተብሎ በክህነት ደረጃ የተለየ ጾምም የለም። ካረገ በኋላ በ10ኛው ቀን መንፈስ ቅዱስን ተቀብለው ጾምን ጀምረዋል። ይህም ጾም ሁልጊዜ በየዓመቱ ከበዓለ 50 ማግስት ጀምሮ ይጾማል። የፍስኩም ዕለት የማይለወጥ ሲሆን ሁልጊዜ ርዕሰ ሐዋርያት ቅዱስ ጴጥሮስና ብርሃነ ዓለምና ማኅቶተ ቤተ ክርስቲያን ቅዱስ ጳውሎስ በሚታሰቡበት ሐምሌ 5 ዕለት ይሆናል። የጾሙ ቀን ግን ሊያጥርም ሊረዝምም ይችላል። ሲያጥር 15 ቀን ይሆናል፣ ሲረዝም ደግሞ 49 ቀን ይሆናል። ይህ ማለት የጾሙ መባቻ ከግንቦት 16 እስከ ሰኔ 20 ባሉት ቀናት ውስጥ ይለያያል። የጾሙ መባቻ ግንቦት 16 ከሆነ የጾሙ ዕለታት ብዛት 49፣ ሰኔ 20 ከሆነ የጾሙ ዕለታት 15 ቀን ይሆናሉ። በዚህ ዓመት ደግሞ መባቻው ሰኔ 14 ቀን ስለሆነ የጾሙ ዕለታት 21 ቀን ወይንም 3 ሳምንታት ይሆናሉ ማለት ነው። በወርሃ ሰኔ ስለሚጾምም የሰኔ ጾም ተባለ። እኔ ሳለሁ አይጾሙም ማለቱ እርሱ ካልሞተና ካላረገ መንፈስ ቅዱስም ካልተሰጣቸው በመንፈስ ቅዱስ ባልታደሰ ሰውነት ሆኖ ሰይጣንን ድል መንሳት ስለማይችሉ ይህንን አለ። ይህንንም አባባል ሲያብራራው ባረጀ ልብስ ላይ አዲስ ቁራጭ ራፍ የሚለጥፍ የለም፣ ምክንያቱም የአዲስ ቁራጭ ልብስ ኃይል ቀዳዳውን ያሰፋዋልና። አዲሱንም ወይን ባረጀ አቁማዳ ወይንም ረዋት የሚጨምር የለም፣ ቢጨምሩት ግን ጋኑ ይፈነዳል ወይንም ያፈሳል። በአዲስ ረዋት ቢጨምሩት ግን ምንም የሚያመጣው ችግር የለም በማለት ምክንያቱም በምሳሌ አስተምሯል። ሐዋርያትን በመንፈስ ቅዱስ ባልታደሰ ሰውነት መጾም ስለማይገባቸው መንፈስ ቅዱስን ከተቀበሉ በኋላ ግን መጾም እንዳለባቸው ሲነግራቸው ነው። አንድም የኦሪቱ የጾም ስርዓት ከአዲሱ የጾም ስርዓት የተለየ መሆኑን ሲያስረዳቸው ይህንን ጾም የምንጾመው ሐዋርያት ጾመው ጸልየው ድል ያደረጉትን ዓለም እኛም የምናሸንፍበትን ኃይል እንዲሰጠን ፈጣሪያችንን አምላክ ሐዋርያት ተለመነን እያልን ለመማጸን ነው። በተጨማሪም ቅዱሳን ሐዋርያትን አርአያ አድርገን የበረከታቸው ተካፋይ እንሆን ዘንድ እንጾማለን። ጾሙም በሥርዓተ ጾም መሰረት እንደ ሁሉም አጽዋማት እስከ 9 ሰዓት መጾም አለበት። አባቶቻችን ሰለስቱ ምዕትም ይህንን ጾም እንጾመው ዘንድ ሥርዓት ሰርተውልናል። ረቡዕና ዓርብ የምንጾመው ጾመ ድህነት ወይንም የመዳን ጾም ይባላል። ረቡዕ የምንጾመው የጌታችን የኢየሱስ ክርስቶስ ምክረ ሞቱ የተፈጸመበት ዕለት በመሆኑ እንጾመዋለን። ዓርብ ደግሞ 5500 ዓመት ሲፈጸም ጌታችን ኢየሱስ ክርስቶስ ለሰው ልጅ የገባለትን ቃል ኪዳን ለመፈጸም ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ 13ቱን ሕማማተ መስቀል የተቀበለበት፣ በመልዕልተ መስቀል ተሰቅሎ በ9 ሰዓት ሲኦል ወድቀው በግራ አጋንንት ተቀጥቅጠው ለዘመናት ሲሰቃዩ የነበሩ ነፍሳት የነበሩትን ነፍሳት በደሙ ፈዋሽነት ያወጣበት ዕለትና ወደ መንግሥተ ሰማያት ያሸጋገረበት ዕለት በመሆኑ የክርስቶስን ውለታ የማትዘነጋ ቤተ ክርስቲያን ክርስቲያን የሆኑ ሁሉ የመከራው ተሳታፊ የሆኑ ዘንድ እንዲጾሙ አዛለች። ጾመ ድህነት ብለንም እንጾመዋለን። የምንጾመውም እስከ 9 ሰዓት መሆን አለበት። ምክንያቱም ነፍሳት ከሲኦል የወጡበት በ9 ሰዓት በመሆኑ ያንን ለማሰብ ነው። ጾሙ የሚጀምረው ጾመ ሐዋርያት የሰኔ ጾም በገባ በሦስተኛው ቀን ማለትም ጾመ ሐዋርያት ሰኞ ገብቶ ጾመ ድህነት ደግሞ ረቡዕ ይጀምራል። ሁሌም በየዓመቱ ሁለቱ አጽዋማት ተከታትለው ይገባሉ። በበዓለ ሃምሳና በአጋጣሚ የልደትና የጥምቀት በዓል ረቡዕና አርብ ካልዋለ በስተቀር ዓመቱን ሙሉ ጾመ ድህነት ይጾማል። በአጋጣሚ ግን የገና በዓል ወይንም የጥምቀት በዓል ረቡዕ ወይንም አርብ ቢውል ሁለቱ ዕለታት የፍስክ ዕለታት ሆነው ያልፋሉ። ፍትሐ ነገሥቱም ስለሚያዝ በአንቀጽ 15 ቁጥር 565 ላይ ዳግመኛ በየሳምንቱ ሁሌ ረቡዕና አርብ መጾም ነው፣ የጥምቀትና የገና በዓል የተባበሩባቸው ካልሆነ በቀር እንደተጻፈው እስከ 9 ሰዓት ይጹማቸው በማለት ያዘናል። አባቶቻችን ሰለስቱ ምዕትም ከበዓለ 50 በስተቀር የሮብና የአርብ ጾም በእናንተ ዘንድ የከበረ ይሁን ብለው አስተምረውናል። ታዲያ በመጨረሻም እንዴትና ከምን እንጹም የሚለውን ተመልክተን እናብቃ። የጾም ሃይማኖታዊ ትርጉም ፈጣሪን መለመኛ፣ ከኃጢአት ቁራኛ መላቀቂያ መሳሪያ ስለሆነ በጾም ወራት ሮት ለቅንጦት የሚበሉ ወይንም ለመንፈሳዊ ኃይል ተቃራኒ የሆኑ የአልኮል መጠጦች፣ ስጋና ቅቤ፣ ወተትና እንቁላል ማራቅ ተገቢ ነው። ስጋዊ ጉልበትን በጾም የማድከም ቅባት ካላቸው ምግቦች መከልከልን መጽሐፍ ቅዱሳዊ ማስረጃ አለው። ቅዱስ ዳዊት በመዝሙሩ ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤ በማጣት ከሳ ብሏል። ሰለስቱ ደቂቅና ነቢዩ ዳንኤልም የቤተ መንግሥቱን ስጋና የድሎት ምግብ ትተው በጥሬና በውሃ መቆየታቸው ተጽፏል። ዋናው ነገር ጾም እንጂ መብል ወደ እግዚአብሔር አያቀርበንም። ብንበላም የምናተርፈው ባንበላም የሚጎዳን ነገር የለም። ከአዳም ጀምሮ መብል ሲጥል እንጂ ሲያነሳ አላየንምና። ጾሙን ከኃጢአት በመራቅ ለራስ ያሰብነውን ለነዳያን በመስጠት ጾም ከጸሎት ጋር ሲሆን ጸጋን እንደ ሐዋርያቱ ያሰጣልና በጸሎት በመትጋት በስግደት ወደ እግዚአብሔር በፍጹም ልብ በመመለስ ልንጾመው ይገባል። አገራችንን አማን ገበያውን ጥጋብ አድርግልን ብለን ልንጮህ ይገባል። ቅዱስ ኤፍሬም ጾም የነፍስ ድግስ ክብረ በዓል ነው ብሎ ተናግሯል። ጾም ነፍስን ሀብታም ያደርጋታል። አእምሮን ንጹሕ ከማድረጉም ባሻገር በጠላት ላይ መንፈሰ ጠንካራ ያደርጋል። ጾም ጥሩ ስነ ምግባራትን የሚያዳብር መንፈሳዊ ሕይወት ነው። ይኸውም ንጽሕናን፣ ትዕግስትን፣ ድንግልናን፣ ደስታን ወዘተ። በተጨማሪም የታላቁን ንጉሥ የኢየሱስ ክርስቶስን ቤተ መቅደስ የሆነውን አካላችንን ለንጽሕና ለእርሱ እንድናስገዛ ያደርገናል። ጾም ወደ እግዚአብሔር እንድንመለስ ያደርገናል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ ይለናል። ወደ እግዚአብሔር የምንመለስበትን የልብ መነሳሳት እውነት ያደርገናል። በጾማችን እግዚአብሔርን የምናስደስትበት የቅድስና ሕይወትን እንፈጥራለን። ታላቁ ነቢዩ ኢሳይያስ በኃጢአቱ ተጸጽቶ የጾመው ጾም ለኃጢአቱ ስርየት ብቻ ሳይሆን የእግዚአብሔርንም ክብር ለማየት አብቅቶታል። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ እንደምንመለከተው። በአጠቃላይ ጾም የመንፈሳዊ ሕይወታችን መሠረት ነውና የአገልግሎትና የቅድስናችንን መጀመሪያ ሊሆን ይገባል ማለትን ወደድን። ለጾም የበረታ ሰውነት፣ ለጸሎት የሚተጋ ልብ፣ በጎ የሚያደርግ ሕሊና፣ መልካም የሚያይ ዓይን፣ በደልን የሚረሳ አእምሮ፣ ይቅርታን የሚጠይቅ አንደበት፣ ለተቸገሩ የሚመጸውት እጅ እንዲኖረን ቅዱስ እግዚአብሔር ይርዳን። አሜን። ይቆየን። ወስብሐት ለእግዚአብሔር። ምንጭ ሰማዕትነት አያምልጣችሁ። ገብረ እግዚአብሔር ኪደ።